ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዘመድ ከዘመዱ አህያ ካመዱ ከሀገር ቤት እስከ ባህር ማዶ እየተዘመረ ነው። ዓለም ተኝተን ስንነቃ ባስቀመጥናት መገኘቱን እምቢኝ ብላ ጉድ እየወለደች አልያዝ አልጨበጥ ማለቷን ቀጥላበታለች። በእኛ መንደር የህወሓት ጦር በኤርትራ የደረሰበት የማይጠገን ስብራትን ተከትሎ በአዲስ እቅድ ለመዋጋት አንድ እንቅስቃሴ ማድረግ መጀመሩን የተሰማው ህወሓት ጦሩን ለወራት ከያዛቸው የአማራ ክልል ቦታዎች በብዙ አቅጣጫ በተመሳሳይ ጊዜ ወደ ትግራይ እንዲያፈገፍጉ ማድረጉን ከቦታው የወጣ መረጃ ጠቁሟል። ህወሓት እዙን በአንድ ሰንሰለት ለማድረግ እየሞከረ መሆኑን የተነገረው የኤርትራው መሪ ፕሬዝዳንት ኢሳያስ አፈወርቂ ግን በምዕራቢያን የተሳሳተ መድኃኒት የቃመው ወራሪውን ኃይል ለመቅበር በሰማይ በምድር ከባድ ውጊያ እንደሚኖር ነው ትላንት ምሽቱን ተከስተው ያመላከቱት። ታዲያ ህወሓት ለኢትዮጵያ መቀበሪያ ጉድጓድ ሲምስም ከአሜሪካ ከባድ መርዶን ሰምቷል። ህወሓት በተመድ ያልጠበቀውን መርዶን የሰማው አሸባሪው ኃይል በእርዳታ ወታደሮችን እየመለመለ ነው፣ ህፃናትንም ለውጊያ እያሰማራ ነው ሲሉ በቪዲዮ የተደገፈ ማስረጃ ቀርቦበት ላኪው አሜሪካም ትይዝ ትለቀው የጠፋት መረጃ ወጥቶ ከዋሽንግተን መቀሌ ብሎም የህወሓት ቡችሎች መንደር እየታመሰች ነው። ህወሓት ይህ ብቻ አይደለም የሰማው፣ ቅማንትና አማራ ብሎ ሲያጨፋጭፎ የከረመው የጎንደር ህዝብም ዛሬ በአደባባይ ተቃቅፎ የህወሓትን የእንግዴ ልጅ አምክኖበት ነው የታየው። ተመድ እንደሌላው ጊዜ መሽኮርመሙን ያቆመ ይመስላል። በተመድ መድረክ ላይ አሸባሪ ህወሓት በህግ ፊት ይቅረብልኝ ሲሉ ነው በመቀሌ ነጠላ አዘቅዝቆ ድንኳን ያስጣለ ጉድ የተሰማው። ዛሬ የኢትዮጵያ መከላከያ ሰራዊትም ኤታማዦር ሹሙና ምክትል ኤታማዦር ሹሙ የተገኙበት ወሳኝ የተባለ የኦፕሬሽን ሂደት ግምገማ እየተደረገ መሆኑም ታውቋል። የቤት ጉዳይን በር ዘግተው ይምከሩ የምትለውን የአበውን ምክር ተጠቅመን የሀገር ቤቶችን መረጃ የቆይታችን ማሳረጊያ ስናደርገው ወዲያ መንደር ነገር አለሙ እየተደበላለቀ ነው። ወዲያ መንደር የሩሲያ ጦር በዶንባስ በርካታ ከተሞችን አደገኛ ወጥመድ ውስጥ ከቶ ወደፊት እየገሰገሰ ነው ሲሉ ነው የዩክሬን ባለስልጣናት ዳገቱ ላይ አትዛል ጉልበቴ ለማለትም ትንፋሽ አልሰጥ እንዳላቸው አሁን ያፍረጠረጡት እውነቱንም የበሰበሰ ዝናብ አይፈራ እንዲሉት ደግሞ ጥቁር ባህርን ጥርቅም አድርጎ ስንዴ አላሳልፍም ያለው የሩሲያ ጦርን ለማጥቃት በሚል ከሰል አራጋቢዋ ያቺ አሮጊቷ እንግሊዝ ግዙፍ የጦር መርከቧን ወደ ዩክሬን ማስጠጋቷ ሲሰማ የሩሲያው space ዳይሬክተር እና የቭላዲሚር ፑቲን የቁርጥ ቀን ወዳጅ መሆናቸው የሚነገርላቸው የሩሲያ ጦር ከ50 በላይ አዳዲስ ሰይጣን የሆኑ አጥፊ መሳሪያዎችን ኮቻችሞ ሊጨርስ መሆኑን አሳውቀው ከለንደን እየከነፈች የመጣቸው እንግሊዝ ድንገት እግሯ ወደ ሆዷ ሲሰምጥ ዳይሬክተሩ ዲሜትሪ ግን እንዲህ ሲሉ ነው ያስጠነቀቁት። ሩሲያ ላይ በምታደርጉት ብቻ ሳይሆን በምትናገሯት እያንዳንዷ ቃላት ሁላችሁም ዋጋችሁን ትከፍላላችሁ፣ ያቺ ቀን ደግሞ ቅርብ ናት ሲሉ ነው ፈርጠም ብለው ሲናገሩ የተደመጡትም በለቀቁት የቪዲዮ ምስል ላይ። አሁን ሩሲያ ጨርሻለሁ የምትለው ይህ ሰይጣን ሁለት አንድ ሀገርን እንደ ጨፈቃ ማገዶ አድርጎ ወደ ከሰልነት የሚቀይር እንደሆነ ነው እየተሰማ ያለው። በጃፓን ቻይናን አስፈራርተው በአናታቸው ላይ የሩሲያና ቻይና ጦር አውሮፕላን አለሁልሽ ያሏትን ሀገር የአየር ክልሏን ጥሰው ገብተው የአህያ ባል ከጅብ አያስጥላስ ብለው ወደ ዋሽንግተን ላብ ላብ እያላቸው ገና ከአውሮፕላናቸው የወረዱት አዛውንቱ ጆ ባይደን አጭሩ ኪም ጆንጉን ተጨምረውባቸው ይኸው በቃሌ መሰረት ሲሉ ሶስት ባለስቲክ ሚሳኤሎችን ባይደን አለሁልሽ ወዳሏት ደቡብ ኮሪያ ወደብ አከታትለው ማስወንጨፋቸውን ሰምተው ጆ ባይደን ነጩን ቤተ መንግስት ሲረግጡ ሌላ ዱብዳ በቤታቸው ጠብቋቸዋል። አንድ የ18 ዓመት አሜሪካዊ 19 ህጻናትና ሁለት ታዋቂዎችን በአሜሪካ እንደ ጨው በየሱቁ በሚሸጠው የጦር መሳሪያ ተጠቅሞ እነርሱንም በመሳሪያው ደብድቦ መግደሉን ሰምተው በቁማቸው እንዘጭ አስብሏቸዋል አዛውንቱ ጆ ባይደንን። የአሜሪካ የሴኔት አባላትም ባይደን ቃል የገቡትን ዘንግተው የውስጥ ችግራቸውን ሳይፈቱ ጭራሽ ሩሲያና ቻይናን በአንዴ ለመግጠም የሚሄዱበት መንገድ አሜሪካውያንን ለኒውክሌር መሳሪያ ስጋት ዳርጓል ሲሉ አዛውንቱ ሰው ከተሳሳተ የጥፋት መንገድ ክብሮትን ጠብቀው ይመለሱ ተቃውሞውን የአሜሪካ ልሂቃን ያካተተ ቡድን በግልጽ በደብዳቤ እየጠየቀ አላፈናፍን ብሏቸዋል። ነገር ግን በምዕራቢያን የተወጠሩት ቭላዲሚር ፑቲን ዛሬ ለአፍሪካውያን አንድ መልእክትን ሰደዋል። ለአፍሪካውያን እንኳን ደስ አላችሁ ሲሉ ባስተላለፉት መልእክታቸውም ከቀድሞ በጠነከረ ባላ አፍሪካና ሩሲያ ግንኙነታችን ይጠናከራል ሲሉ ያቺን የፓን አፍሪካ ችቦ የለኮሱ የአፍሪካ አባቶች ግን ክብር ይገባቸዋል ሲሉ መልእክታቸውን አስተላልፈዋል። የአፍሪካ እናት አባት የሆነችው ኢትዮጵያን አትርሱ ደግሞ በውስጠ ወይራ የተያዘች መልእክት ትመስላለች። ታዲያ በዚህ ሁኔታ ላይ ኤርትራም ሩሲያና ቻይናን ደግፋ ምዕራቢያን ዋጋቸውን መክፈያዋ ጊዜ ላይ መድረሳቸውን ያሳወቀችው አስመራ ሞስኮን ጥቁር ባህር ላይ፣ ቤጂንግን ደግሞ በደቡብ ቻይና ሰርጥ ላይ በግልጽ ደግፋ ነው የቆመችው። የምዕራቢያንን እንቅስቃሴ ኤርትራ በተግባር ማሳየት የፈለገች ይመስላል። እንዴት ስንል ደግሞ በምዕራቢያን የሚነዳው ህወሓትን እስከ መጨረሻው ማሰናበት የሚለው ላይ ነው። ፕሬዝደንት ኢሳያስ አፈወርቂ ትላንት ባስተላለፉት መልእክታቸው ላይ በውስጠ ወይራ የተያዘችው መልእክትም የምዕራቢያን የተሳሳተ ፖሊሲ ዓለምን እያመሳት ነው ሲሉ ሩሲያን ለመውረር የሚደረገውን የኔቶን ሴራ አንስተው ፕሬዝደንት ኢሳያስ አፈወርቂ ይህንኑ በሩቅ ምስራቋ ቻይና ለመድገም ማሰብ ግን መጥፊያን እንደመቆፈር የሚቆጠር መሆኑን በአደባባይ ተናግረው ከየትኛው ጎራ እንደተሰለፉም በግልጽ አሳይተዋል። ፕሬዝደንት ኢሳያስ አፈወርቂ የኢሳያስን አፍሪካ ንቃ የማስጠንቀቂያ አቋም ከማየታችን በፊት ከወደ ሩሲያ ለምዕራቢያን የተሰማው አስደንጋጭ የደህንነት መረጃን እንየው እስኪ። የቭላድሚር ፑቲን ሁነኛ ሰው መሆናቸው የሚነገርላቸው የሩሲያ space ዳይሬክተሩ ዲሜትሪ ሮጎዚን በቪዲዮ በለቀቁት ማስጠንቀቂያቸው ላይ ሩሲያ ምዕራባውያንን ሰይጣኑ በማለት የሚጠሯቸው 50 አዳዲስና ሰይጣን 2 የተሰኘውን ጨምሮ የኒውክሌር ሚሳኤሎችን እንደምትታጠቅና ሰይጣን ሁለትንም ለጦርነት ዝግጁ ማድረጓን ገልጸው ምዕራባውያን ይህንን አውቃችሁ ግቡበት ሲሉ ነው ዳይሬክተሩ ሲያስጠነቅቁ የተደመጡት። በዚሁ ቪዲዮ ምስል ላይ የሰይጣን ሁለትን የተሳካ ሙከራ የሚያሳይ ቪዲዮን አያይዘው በለቀቁበት ማስጠንቀቂያቸው ላይ በሩሲያ ላይ በምትሰሩት ብቻ ሳይሆን በምትናገሯት እያንዳንዷ ቃላት ሳይቀር ዋጋ ትከፍላላችሁ ሲሉ ነው ምዕራቢያንን ሲያስጠነቅቁ የታዩት የፑቲን ሁነኛው ሰው የስፔስ ዳይሬክተሩ ሲናገሩ ይህ ሰይጣን ሁለት የትኛውም አይነት ዘመናዊ የጸረ ሚሳኤል ማስቆም እንደማይችል ጠቁመዋል። ዳይሬክተሩ ከሩሲያ ጋር ጠላት ለሆኑ ሁሉ በቂ ምላሽ እንሰጣቸዋለን ያሉትም አሁን ላይ ሀያላኑ ከቃላት ጦርነት ተሻግረው ወደ ተግባራዊ ፍልሚያ ለመግባት መሰላቸውን አሊያም ቢጤያቸውን እየፈለጉ በጋራ የውጊያ ልምምድ ማድረግ ላይ ናቸው። ሁሉም ለክፉ ቀን ያላትን የሞት መርገምቱን እየመዘዘ ነው ከተፍ እያለ ያለው። የሞት እጅ የሚባሉ አውዳሚዎችን በመምዘዝ ደግሞ ሩሲያ ገና ለዓለም ያላስተዋወቀቻቸው ጅምላ ጨራሾችን መታጠቋ ነው እየተነገረ ያለው። አሁን ላይ አሜሪካውያንን ጨምሮ ምዕራቢያኑ ስለ ውድመቷ መስማት ሰለቻቸው። ለአውደ ውጊያው መሬቷን ብቻ የተዋሷት የምትመስለው ዩክሬን ዛሬም ሙሉ የባቡር ሀዲዷ በሩሲያ ጦር መውደሙን ገልጻ ከ20% በላይ የዩክሬን ግዛትም በሩሲያ ጦር ሊጠቀለል መሆኑን ብትናገርም ሰሚ ግን ያገኘች አትመስልም ዩክሬን። ነገር ግን የጦርነቱ ጭስ የሚጎበኛት እንግሊዝ በቀጣይ እኔ ነኝ እያለች ይመስላል። ከዩክሬን የስንዴና ሌሎች የግብርና ምርቶችን እንዳይወጡ በሩሲያ ጦር የታገተውን የጥቁር ባህር ወደብ ለማስከፈት ያለመ ነው የተባለለት የእንግሊዝ ግዙፍ ባህር ሰርጓጅ ወደ ዩክሬን ወደቦች እያመራ እንደሆነ የተዘገበው። እንግሊዝ ይህንን ስታደርግ አሜሪካ እሰየው አበጀች ትለኛለች ብላ ብትጠብቅም ባይደን ግን በልሂቃኑ በኩል ወደ ኒውክሌሩ ሊጥ ውስጥ ልትጨምረን ነው ሲሉ ማፋጠጣቸውን ተከትሎ እንግሊዝ ሜዳ ላይ ቀረ ልቤን እያዜመች በሩሲያ ኒውክሌር ተሸካሚ የባህር ሰርጓጅ መርከብ ልትዋጥ እንደምትችል ከወዲሁ እየተነገረ ነው። አሁን አሜሪካውያን ልሂቃን ባይደን ላይ የመማረር ጽሑፍን ይዘው እየወጡ ይገኛሉ። አሜሪካ በአንድ ጊዜ ከቻይናና ከሩሲያ ጋር የኒውክሌር ጦርነት የምታካሄድበት ወሳኝ ምዕራፍ ላይ ነን ሲሉ ነው ልሂቃኑ ሲቃወሙ የታዩትም። አሜሪካውያን ይህንን ያሉትም እንዲያው በተራ ፍርሃት አይደለም። አሁን ቻይናና ሩሲያ አሜሪካን ለማጥቃት ከእቅድ ዘለው ወደ እንቅስቃሴ ገብቷል የሚሉት ልሂቃኑ የባይደን አስተዳደር ለዚህ ምላሽ የሚሰጥበት አቋምና የፖሊሲ ለውጥ እያደረገ አይደለም ሲሉ ነው የሞገቱትም። በእንቅርት ላይ ጆሮ ደግፍ እንዲሉት ሰሜን ኮሪያ የሩሲያና ቻይና ኃይል ባገሳበት መንደር ላይ በአንድ ቀን አከታትላ 3 ባላስቲክ ሚሳኤል መሞከሯን የተሰማው። ሰሜን ኮሪያ ከፕሬዝደንት ባይደን የእስያ ምድር ለቀው ከወጡ ከሰዓታት በኋላ ባላስቲክ ሚሳኤሏን እንደዛተችው አስወንጭፋለች ነው የተባለው። በምስልም ተደግፎ ወጥቷል። የደቡብ ኮሪያ ጦር ዛሬ ማለትም ረቡዕ ጠዋት ላይ የሆነው እንዲህ ነው ብሎ አስቀምጦታል። የዩናይትድ ስቴትስ ፕሬዝደንት በኤስያ ቆይታ ካደረጉ በኋላ ሰሜን ኮሪያ ይህንን ማድረጓ ፖለቲካዊ አንደምታው የጎላ ሆኖ ተገኝቷል ነው የተባለው። የኪም ጆንግ ኡን መንግስት ከጥር ጀምሮ ተደጋጋሚ የሚሳኤል ሙከራዎችን እያደረገ ነው። ኪሞች ማለትም የኪም ቤተሰቦች አገራችንን የታፈረች ለማድረግ ብቸኛው መንገድ ወታደራዊ ጡንቻችንን በኒውክሌር ጭምር ማፈርጠም ነው የሚል አቋም እንዳላቸው ነው አሁንም እየተዘገበ የሚገኘው። የጃፓኑ መከላከያ ሚኒስቴር የመጀመሪያ ሚሳኤል 300 ኪሎ ሜትሮችን በ550 ኪሎ ሜትር ከፍታ መወንጨፉን እወቁልኝ ብሏል። ሁለተኛው እስከ 750 ኪሎ ሜትሮችን የሸፈነ ስለመሆኑ አስገንዝበው ነው የገለጹትም። ማዕቀብ ያልበገረው የሰሜን ኮሪያ የሃይፐርሶኒክ የባለስቲክና የኒውክሌር ጦር አለኝ ማስፈራሪያ ከዋሽንግተኑ ነጩ ቤተ መንግስት እስከ ለንደን ዳውኒንግ ስትሪት ብሎም እስከ ፓሪሱ ቤተ መንግስት የቤት ስራ ከሆነ ሰነባብቷል። ፒዮንግያንግ አንድ ለእናቱ በሆነው የሰራተኞች ፓርቲ የተመራች የጦር መሳሪያ ምርቷና የተምዘግዛጊ ሚሳኤል ማስወንጨፍ ስራ ላይ ከተጠመደችም ዓመታት ተቆጥረዋል። ኪም ጆንግ ኡን ባይደን በረገጧት ምድር ላይ የባለስቲክ ሚሳኤል እንደሚሞክሩም ቀድሞ ሲተነበይ ነበር። እኛም ይህንን አጋርተናችሁ ነበር። የሀያላኑ ትንቅንቅ ታዲያ ከምላስ አልፎ በተግባር ውረድ እንውረድ መባባላቸው የሁላችንም ደጃፍ ማንኳኳቱ አይቀሬ ነውና ኤርትራ ለዚህ ሁሉ ጥፋት ተጠያቂው የምዕራቢያን የተንሸዋረረ ፖሊሲ ነው ሲሉ ነው በፕሬዝደንት ኢሳያስ አፈወርቂ በኩል አቋሟን የገለጸችው። የኤርትራው ፕሬዝደንት ኢሳያስ አፈወርቂ የምዕራቢያን ፖሊሲ ዓለም አቀፍ ቀውስ እያስከተለ መሆኑን የገለጹትም ፕሬዝደንቱ የምዕራቢያን ፖሊሲ ቀድሞውንም እንዳልተሳካ ትላንት በተከበረው 31ኛው የኤርትራ የነጻነት ቀን በማስመልከት በአስመራ ስታዲየም ባደረጉት ንግግራቸው ላይ ገልጸዋል። ፕሬዝደንት ኢሳያስ አፈወርቂ በ1991 ከቀዝቃዛው ጦርነት ማብቃትና የምስራቁ ካምፕ መፈረካከስ ወዲህ ያሉትን ጊዜያት ሲገልጹ የአሜሪካና የተወሰኑ ምዕራቢያንን የማይወክሉ ኃይሎች አስተሳሰቦች የበላይነት የተስተዋሉባቸው እንደሆነ ነበር የገለጹትም። ምዕራቢያኑ ላሉ ፕሬዝደንት ኢሳያስ አፈወርቂ ምዕራቢያኑ ፖሊሲዎቻቸውና ፍላጎቶቻቸውን በተቀረው ዓለም ላይ ለመጫን ያደረጉት ሙከራ ስኬታማ ሊባል እንደማይችል ነው የገለጹትም። ይህ አካሄድ አሁንም ቢሆን ግን አደገኛ እንደሆነ ነው የተናገሩትም። አሁን ላይ የዓለም አቀፉን ማህበረሰብ ትኩረት የሳበው የሩሲያ ዩክሬን ጦርነት ምዕራቢያን የሩሲያ ጎረቤቶችን እንደ መሳሪያ በመጠቀም ሞስኮን ለማንበርከክ ሲከተሉት የቆየ የተሳሳተ ፖሊሲ ውጤት መሆኑንም በአብነት ፕሬዝደንት ኢሳያስ አፈወርቂ አንስተውታል። ወደ ቻይና ሲሻገሩ ፕሬዝደንቱ እንዲህ ብለዋል። የምዕራቢያን የተሳሳተ ፖሊሲ በዚህ አላበቃም ይላሉ። አሜሪካና አጋሮቿ ታይዋንን እንደ ሽፋን በመጠቀም ቻይናን ለመተናኮስ እየሄዱበት ያለው መንገድ ግን አደገኛው መሆኑን የተናገሩትም ከሩሲያው በላይ ይህ ከተጀመረ አስጊ መሆኑንም ገልጸዋል። የምዕራቢያን ፖሊሲ በተለያዩ የዓለም ክፍሎች ቀውስ እያስከተለ እንደሆነ ያነሱት ፕሬዝደንቱ ከቻይና ጋር ሊፈጠር የሚችለው ግጭት ግን ከሩሲያው የባሰ ሊሆን ይችላል በሚልም ስጋት አለኝም ብለዋል። ፕሬዝደንት ኢሳያስ አፈወርቂ በዓለም አቀፍ ደረጃም ሆነ በተለያዩ አካባቢዎች የሚፈጠሩ ሁለንተናዊ ለውጦችን ከግምት ውስጥ በማስገባትም ከቀጠናዊና አህጉራዊ ተቋማት ጋር አብሮ መስራት አማራጭ የሌለው ጉዳይ ነው ሲሉ አፍሪካ ንቃ ያስባለ ንግግርን ፕሬዝደንት ኢሳያስ አፈወርቂ አድርገዋል። ፕሬዝደንቱ ይህንን ሲሉ ግን በምዕራቢያን የሚጋለበው የህወሓት ኃይልን እስከ መጨረሻው ማሰናበት በራሱ ምዕራቢያን ጋር መታገል ነው በሚል እንደሚቆጥሩት ነው እየተገለጸ ያለው። ለዚያም ይመስላል በኤርትራ ጦር በኩል በቂ ዝግጅት መደረጉን ከቀናት በፊት ኤርትራ ያሳወቀችው። ታዲያ በኤርትራ ከባድ የመልሶ ማጥቃት ቋንጃው የተሰበረው ህወሓትም አሁን ጦሩን እያሰባሰበ መሆኑን መረጃዎች ጠቁመዋል። በዚህ መሰረትም ከአማራ ክልል ጫፍ ያሉ ቦታዎች ላይ እየለቀቀ ወደ አንድ እዝ መሰባሰቡን ነው ከአካባቢው የወጡ ያሉ መረጃዎች እየጠቆሙ ያሉትም። በኤርትራ በኩል ዝግጅቴን ጨርሻለሁ ስትል በኢትዮጵያ በተለይ በአማራ ክልል የተነሳው ውጥረት ለህወሓት ጥሩ አጋጣሚ መፍጠሩን ተከትሎ ዛሬ በኢትዮጵያ የጸጥታና ደህንነት ኦፕሬሽን አካሄድን በተመለከተ ግምገማ እየተካሄደ እንደሆነ የተገለጸው። በግምገማው ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ምክትል ኤታማዦር ሹም ጀነራል አበባው ታደሰ እንዲሁም የክልልና የመከላከያ ሰራዊት ከፍተኛ አመራሮች ተገኝተውበታል ተብሏል። የብሔራዊ ደህንነት ምክር ቤት በወሰነው መሰረትም በኢትዮጵያ የህግ የበላይነትን በማስከበር የህዝብን ደህንነት ስጋት ማስወገድ፣ ለውጭ ጠላት ምቹ ሁኔታን እየፈጠረ ያለውን የውስጥ ተጋላጭነት መቀነስ ብሎም ምክር ቤቱ የተለያዩ የፖለቲካ ፍላጎት ያላቸው የታጠቁ ኃይሎችን በመለየትም መልክ ማስያዝ የሚል ተነስቶበታል። ይህ ብቻ አይደለም። ታጥቀውና ተደራጅተው በህገ ወጥ መንገድ የተሰማሩ ጽንፈኛ ያላቸው ቡድኖችን ወደ ህጋዊ ስርዓት እንዲገቡ ማስቻል ታሳቢ ያደረገ አቅጣጫ ማስቀመጡ ተነግሯል። ይህ በእንዲህ እንዳለ ህወሓትም ለቀጣዩ ውጊያ እየተዘጋጀ ለይስሙላ ስለ ሰላም እየዘመረ ዓለምን ሲያደናግር፣ ዛሬ ግን ያልጠበቀውን መርዶ ከተመድ ሰምቷል። የተባበሩት መንግስታት ድርጅት ተመድ ህወሓት በግዳጅ ዜጎችን ለውትድርና የመመልመልና እርዳታን ለእኩይ ዓላማ ለመዋል ተግባሩ ተጠያቂ ሊደረግ እንደሚገባው ተቀማጭነቱን በአሜሪካ ያደረገው አሜሪካን ኢትዮጵያ Public Affairs ኮሚቴ የተሰኘው የሲቪክ ተቋም አስገንዝቧል። በዛሬው ዕለትም ሊቀመንበሩ አቶ መስፍን ተገኑ፣ የተመድ ዋና ጸሐፊ የህፃናትና የትጥቅ ግጭት ልዩ ተወካይ ቨርጂኒያ ጋምቦ በጻፉት ደብዳቤ ህወሓት ዜጎችን በግዳጅ መሳሪያ እያስታጠቀ መሆኑን ሮይተርስና የባልሲሊ ዓለም አቀፍ ጉዳዮች ትምህርት ቢሮ ዳይሬክተር ፕሮፌሰር አን ፊትዝጌራልድ ባደረጉት ምርመራ ማረጋገጣቸውን ገልጸዋል። ሁለቱ ምርመራዎችም ልጆቻችሁን ለውትድርና ካልሰጣችሁ ቤተሰቦቻችሁን እናስራለን በሚል ማስፈራሪያ ንጹሐን ዜጎች ቡድኑን እየተቀላቀሉ መሆኑን ካነጋገሯቸው ሰዎች መረጃ እንዳገኙን ያመላከቱትም ፕሮፌሰር አንና ሮይተርስ በህወሓት በግዳጅ ወታደር የሆኑ ህጻናትን ማነጋገራቸውንና እንደ አውሮፓውያኑ በ2021 ላይ የኒውዮርክ ታይምስ የፎቶ ጋዜጠኛ ካናዳዊው በዚሁ ተመሳሳይ ጉዳይ በምስል የተደገፈ መረጃ ማምጣቱን የተገለጸው። አሁን ህወሓት ላይ የተገኘው ማስረጃም ከዚህ ሊያመልጥ አይችልም እየተባለ ነው። አሜሪካ ካላስኮበለለችው አሁን ላይ ህወሓት መጥፎ ቅርቃር ውስጥ እንደገባ ነው የሚገለጸው። ነገር ግን የበሰበሰ ዝናብ አይፈራም ነውና ህወሓት በቀጣይ ያቀደውን ጦርነት ያቆማል ማለት ግን እንዳልሆነ ሊሰመርበት ይገባል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። ደህና ቆዩን። ጤና ይስጥልኝ።